ግጠማለኝ ግጠማለኝ ወገን ሲነካ ሀገር ሲደፈር ግጠማ።
ሰላም ጤና ይስጥልን ውድና የተከበራችሁ የጣናት ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? ክቡራን አድማጭ ተመልካቾቻችን የሰዓቱን አጫጭር በርከት ያሉ ሰበር መረጃዎች ይዘን መጥተናል። እስከ ፕሮግራሙ ፍጻሜ አብረን እንቆይ። በተለይ ከተለያዩ ጦር ግንባሮች ከቆቦ አካባቢ አሁን ያለው ሁኔታ ምን ይመስላል በሚለው ጉዳይ ከቦታው ቀጥታ የምናስደምጣችሁ ይሆናል። ሌሎችን መረጃዎች ይዘናል። እስከ ፕሮግራሙ ፍጻሜ አብረን እንቆይ። ወደ ዕለቱ መረጃ ልውሰዳችሁ። በቅድሚያ ከተለያዩ ጦር ግንባሮች የደረሱ መረጃ እናስቀድም። የሸኔ ታጣቂ በአፋር ክልል በከፈተው አዲስ ጥቃት ንጹሐን እየገደለ መሆኑ ተገለጸ። በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የሸኔ ታጣቂ ቡድን በአፋር ክልል ቡርቃ ከተማ አዲስ የጥቃት ዘመቻ መጀመሩን ንጹሐን ሰዎች እየተገደሉ መሆኑን የአካባቢ ነዋሪዎች ለአዲስ ማለዳ ገለጹ። የአዲስ ማለዳ ምንጮች በገለጹ መሰረት ሸኔ ጥቃቱን የከፈተው ባሳለፍነው ነሐሴ 18 2014 ዓ.ም መሆኑ ተሰምቷል። ቁጥራቸው በውል ያልታወቀ በርካታ የቡርቃ ከተማ ነዋሪዎች እየተገደሉ ነው ያሉት ምንጮች ድሮም ከህወሓት ጋር ጥብቅ ትስስር እንዳለው ይነገራል። አሁንም ጥቃቱ በተመሳሳይ ጊዜ ከፍቷል ሲሉ ተናግሯል። ሌላው ጦርነቱ ከቆቦ ከተማ 8 ኪሎ ሜትር ርቀት ላይ እየተካሄደ ይገኛል ተብሏል። ባጎረሱ እጀን ተነከሱ ነው ነገሩ። ቆቦ የሚገኘው ከ60 ሺህ በላይ የትግራይ ተፈናቃይ ቀድሞ ከተማዋን በከፊል ወረራ ፈጽሞባታል ተብሏል። ከካምፕ ወጥቶ በባዶ እጁ ተልእኮውን እየፈጸመ ይገኛል። ከጦርነት በላይ የሚያመው ይህንን መሰል የወረደ ተግባር መፈጸሙ በርካቶችን አስገርሟል። ሌላው የጎንደር ፋኖ ወደ ራያ ቆቦም እየተንቀሳቀሰ ይገኛል። እንዲሁም ባለሸርጦች በተለይ ደግሞ ይህን ጀነራል ሀሰን ከረሞም የሚመሩት በርካታ ፋኖ አሁን ወደ ራያ ግንባር ተቀላቅሏል። ሌላው በራያ ግንባር ዘማች በመምሰልም ከጥምር ጦር ማለም ሆነው ለወራሪ ኃይሉ መረጃ ሲያቀብሉ የነበሩ አስተኳሽና በወሬ ውዥንብር ሲፈጥሩ የነበሩ ሰላዮች በቁጥጥር ስር መዋላቸው ተሰምቷል። ጦርነቱ እንግዲህ በቆቦ ዙሪያ እንደቀጠለ ነው። ህወሓት የህዝብ ማዕበል ነው ይዞ የመጣውን የተባለው። ባለፉት ጊዜያት እንግዲህ ካየናቸው ከባድ ጦርነቶች በዚህ ሰዓት ራያ ላይ እንደሚካሄደው ጦርነት ከባድ እንዳልሆነ ተገልጿል። ሙቶ የማያልቅ እንሸሽ ወጣት ከትግራይ ተራሮች ቁልቁል ራያ ላይ እየወደቀ ይገኛል የተባለው የሀገር ልጆች በሁሉም አቅጣጫ ከባድ ተጋድሎ እያደረጉ ይገኛሉ። ህወሓት እንግዲህ በሰው ማዕበል ጦርነት ለማሸነፍ እየተተኮሰባቸው አይናቸውን ጨፍነው በሩጫ ወደ ወገን ይዞታ የሚገቡ ለባሩድ ግድ የላቸው በሱስ የነወዙ ወጣቶች ተጠቅሞ ቆቦ ከተማን መክበቡና አልፎም ጥሶ እየገባ እንዳለ መረጃዎች ወጥቷል። ቁም ነገሩ ሌላ ነው። በተለይ ህወሓት በሰው ማዕበል ቆቦ ከተማን ለመያዝ እንዳሰበው እገዳውም ቀላል አልሆነትም። በየአቅጣጫው የቆመ ታጋይ የሀገር ልጅ ከቦታው ንቅንቅ ሳይል እስከ መጨረሻው እየታገሉ ይገኛሉ። ሌላው እንግዲህ ህወሓት በዞብል ተራራ በራማ ገብርኤልና በራማ ኪዳነ ምሕረት በኩልም እየተደረገ የሚገኘው ውጊያ ዛሬም ቀጥሏል። አሸባሪ ቡድን ግን በእነዚህ አካባቢዎች የሚደረገው ውጊያ በመተው ሾልኮ ወደ ቆቦ ከተማ እየገሰገሰም እንደሆነ መረጃዎች አመላክቷል። አሁን ይህ ወራሪ የአንበጣ መንጋ ከቆቦ ከተማ በስተ ምስራቅ 15 ኪሎ ሜትር ርቀት ላይ በሚገኝ ቁጋሪና ዲቢ አካባቢዎች በመቆጣጠር ወደ ቆቦ ከተማ እየጠጋ መሆኑ ተሰምቷል። እንግዲህ በአንድ በኩል ቆርጦ ወደ ቆቦ ከተማ መግባቱ እየተሰማ ይገኛል። በዚህ ሰዓት በተለይ የምስራቅ አማራ ፋኖ ቆቦን ለማዳን ከባድ የሆነ ውጊያ እያደረጉ ይገኛሉ። ይሁን እንጂ ወራሪው ኃይል በደጃች ዘገየ፣ በራስ አሉላም፣ በዞብል ተክለ ሃይማኖት፣ በጋቲራ፣ በመንደፈራም እና ጮሬ በተባሉ አካባቢዎች ግትልትል የሆነ ሰራዊት እያስጠጋ መሆኑ የተሰማው በእነዚህ አካባቢ ያሉ ንጹሐን ዜጎች ወደ ወልዲያ ከተማም መሰደዳቸው ተሰምቷል። ከእነዚህ ንጹሐን ዜጎች ጋር በቂ የሆነ ሰላዮችን አቀላቅሎ ወደፊት እንዳይልከም እጅግ ጥንቃቄ ያስፈልጋል ነው የተባለው። በሌላ መረጃ ራያ ሰቆጣ ቆቦና የግዳን ወጣቶች አሸባሪውን ጥቃት ለመመከት በነቂስ ወጥቷል። ነገር ግን የአካባቢ ወጣት ብቻ በቂ እንዳልሆነ መረጃዎች ደርሰውናል። ከሰሜን ሸዋ መርሐቤቴና ደብረ ብርሃን ወጣቱ በተደራጀ መንገድ በመትመም የራያ ግንባር ዘግቶ ጠላትን መውጫ መግቢያ ሊያሳጠው እንደሚገባም ጥሪ ቀርቧል። የአሸባሪ ህወሓት የሞት ሽረት ትግል ከወሎና ከአፋር የተወሰኑ ቦታዎች በመቆጣጠር በድርድር የመሸብለል ዓላማን ያነገበ መሆኑም እንዲሰመርበት ሲሉ ገልጸውናል።
አቅሙ እንግዲህ የቻለ ወሎዬና የሰሜን ሸዋ ማህበረሰብ በአጠቃላይ እንዲዘምትም በርካቶች ጥያቄ እያቀረቡ ይገኛሉ። ሌላው ህወሓት በተለያዩ የሀገሪቱ አካባቢዎች የከፈተውን ወታደራዊ ጥቃት አባብሶ መቀጠሉን መንግስት ገልጿል። አሸባሪ ህወሓት የሰላም አማራጮች ሁሉ ረግጦ የከፈተው ወታደራዊ ጥቃት አባብሶ መቀጠሉ የመንግስት ኮሙኒኬሽን አገልግሎት ዛሬ ከደቂቃዎች በፊት የሰጠው መግለጫ ያመላክታል። አገልግሎት ባወጣው መግለጫ አሸባሪ ህወሓት የተዘረጋለትን የሰላም አማራጭ ረግጦ ለሶስተኛ ጊዜ በሀገራችን ላይ የከፈተውን ወታደራዊ ጥቃት አጠናክሮ ቀጥሎበታል ሲል ገልጿል። አሸባሪው ለሰላም የተዘረጋውን መንገድ ትቶ በሙሉ አቅሙ ለጦርነት ሲዘጋጅ መቆየቱ ይታወቃል ሲል ገልጿል። አሁንም በተለያዩ ግንባሮች የከፈተውን ጥቃት አድማሱን በማስፋፋት ለፍቶ አዳሪ ንጹሐን ዜጎች ኢላማ እያደረገ መሆኑን አስታውቋል። ጊዜ ያለፈበትን የሰው ማዕበል የጦርነት ስልት በመከተል በሺዎች የሚቆጠሩ አዳጊዎች ወጣቶችን በገፍ እየማገደ በሰላማዊ ዜጎች ላይ የከፈተውን መጠነ ሰፊ ጥቃት ዛሬ ማጠናክሮ ቀጥሏል ሲል መንግስት ገልጿል። ህወሓት ግድያ፣ ማፈናቀል፣ የንብረት ማውደም፣ መሰረተ ልማት የማፈራረስ መሰል የጭካኔ ተግባራትን ለመፈጸም እንደ ከዚህ ቀደም ሁሉ ኃይል አሰባስቦ ወደ አማራና አፋር ክልሎች አዋሳኞች እየተንቀሳቀሰ መሆኑን መንግስት በሰጠው መግለጫ ገልጿል። መንግስት የዘረጋው የሰላም አማራጭ እንደተጠበቀ ሆኖ ጀግናው የሀገር መከላከያ ሰራዊት ይህ አሸባሪ ቡድን የከፈተውን መጠነ ሰፊ ጥቃት በተሟላ ብቃት በመመከት ላይ እንደሚገኝም አስታውቋል። በሌላ መረጃ ስውር ተልዕኮ ተቀብለው ጭምር በስደተኛ ስም ወደ አማራና አፋር ክልል የገቡ መሰሪዎች አያይዞ በተመለከተም ለወራት ሲነገር የነበረ መረጃ አለ። በተለይ ዛሬ ቆቦን ከዚህ በፊትም እንደሚታወሰው ደሴ፣ ሌሎችም ከተሞች ሲያዙ በብዛት ሲጠቀም የነበረ የውስጥ ባንዳዎችን ነበር። ነገር ግን ከሰሞኑ በርካታ ከትግራይ ክልል ወደ ቆቦ ስደተኛ ሲጎርፍ እንደነበር ይታወሳል። ከ60,000 በላይ ስደተኛ እንደነበረ ታውቋል። ይህ ስደተኛ ከካምፕ ወጥቶ አሁን ቆቦን በመውረርና በመዝረፍ ላይ እንደተጠመደ መረጃዎች ገልጸዋል። ሌሎችም ቦታዎች ላይ በተለይ ወልዲያም ትኩረት ካልተደረገ በተመሳሳይ እንዲህ ያለ ነገሮች ሊከሰቱ ስለሚችሉ ጥንቃቄ ያስፈልጋል የተባለው። በቆቦ ግን እንግዲህ በርካታ የህወሓት ኃይል እንደ ቅጠል መርገፉን ከቦታው የደረሰን መረጃ አለ። ቀጥታ እንከታተለው።
በትን ሁኔታ ልንገርህ። አሁን ቆቦ ከተማ ላይ እዛ በየአቅጣጫው የነበረው መከላከያ ሰራዊት አጠቃላይ ፋኖ፣ ሚሊሻው ሙሉ ከተማው ላይ ዙሪያውን ውጊያ እየገጠመ በመካናይዝድና አጠቃላይ ወደኋላ ስልታዊ ማፈግፈግ አድርጎ የነበረው አራዱም ላይ ተቆርጦ ወደ አራዱም ወደ መንጀሎ የወጣው የኛ የምስራቅ አማራ ፋኖም የመከላከያ ሰራዊቱም ህዝቡን በጋራ በመሆን በማሰር እንዳያልፉ በማድረግ በዲሽቃ ባለው መሳሪያ በሙሉ መከላከያውን እንደ አዲስ አብረን በማደራጀት በጋራ አሁን አራዱምን ሙሉውን አስለቅቀን ወደ አረፋ ጊዮርጊስ እየሰቀሉ ናቸው ነው። አራዱንም ይዘውት የነበረውን አስለቅቀን ወደ አረፋ ጊዮርጊስ ወደ ላይ እየተሰቀሉ ሊና ላይ በጣም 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 ብዛት ያለው አስከሬን ነው።
እንግዲህ ክቡራን አድማጭ ተመልካቾቻችን እንደሰማችሁት ነው። በቆቦ በተለይ የሚካሄደው ውጊያ ህወሓት በመቶ ሺዎች የሚቆጠሩ ሰራዊት ነው፣ እንዲሁም ተፈናቃዮችን ጨምሮ ነው ይዞ የገባም። በርካታ ቢገደልበትም እሱ ግን የተወሰነች ቦታ መያዝን ትኩረት አድርጎ እየሰራ ስለሆነ አሁንም ወደ ሌሎች ከተማዎች ከመስፋፋቱ በፊት ጥንቃቄ ያስፈልጋል። ሌላው ጀነራል ተፈራ ማሞ ጥሪ ቀረበላቸው። ጀነራል ተፈራ ማሞ ለሶስተኛ ጊዜ የአማራ ልዩ ኃይል እንዲያማክሩ በአማራ ክልል ባለስልጣናት ተደውሎ ቢጠየቁ ጀነራሉም እረፍት ላይ ነኝ ማለታቸው ተሰምቷል። ጀነራል ተፈራ ማሞ ጦርነት በመጣ ቁጥር እየተጠሩ ለህዝብ ደጀን በመሆን ይታወቃሉ። በቆረጣ ውጊያ ሸማቂው ኮማንዶ ተፈራ ማሞ ጀግንነታቸው የታወቀ ነው። ጀነራል ተፈራ ግን አሁን እግሬ ላይ ህመም ስላለብኝ አሁን እረፍት ያስፈልገኛል ብለዋል። ጀነራል ተፈራና ኮሎኔል ቢሰጥ ጌታሁን በሉና ዘመቻ ውለታቸው ተዘግቶ ታስረው በቅርቡ እንደነበር መፈታታቸው ይታወሳል። ጀነራል ተፈራ ማሞ በህመም ሲሰቃዩ ሊያሳክማቸው የሞከረ ህዝብ ሆነ መንግስት አልነበረም። የወደቁበትም የጠየቀ ማንም አልነበረም። ታጋዮቻችን መጠበቅ፣ ሲታመሙ ማሳከም፣ ሲቸገሩ መርዳት ካልቻልም ተተኪ ታጋዮችን ማፍራት አንችልም ሲል ኢሳት ቲቪ መረጃውን አጋርቶናል። ሌላው ዛሬ በመከላከያ ሰራዊታችን ላይ ያለን እምነት ጽኑ መሆን አለበትም። ኢትዮጵያ ሀገራችን ህዝቦቿ በዚህ አስቸጋሪና መከራ ውስጥ ሆነንም ቢሆን በዚህ ቁመናችን እንድንገኝ ያስቻለን ጀግናው የመከላከያ ሰራዊታችንና በሱ ስር የሚመሩ መላ የጸጥታ ኃይሎችም ልዩ ኃይሉ፣ ፋኖ፣ ሚሊሻ በከፈሉትና እየከፈሉት ባለው ከባድ መስዋዕትነት መሆኑን መርሳት የለብንም።
መቼም ከነ አውቆ አበል በስተቀር ይህንን ሀቅ የሚክድ ሕሊና ያለው ሰው አይኖርም። ለዚህ እውነታ ደግሞ ከዛሬ 6 ወር በፊት የነበረውን የሰራዊታችን ተጋድሎ ማስታወስ በቂ ነው። ፈረሰች የተባለችን ሀገር የታደገው ሰራዊታችንም ዛሬም ላይ በቦታው እንዳለ ማሰብ ይገባል። ያውም በብዙ መልኩ እድገት አሳይቶም እውነት ነው። እንዳለመታደል ሆኖ ዛሬም እንደገና ይቺ ሀገርና ሕዝቧም በተለይ የመከላከያ ኃይሎችን በተመሳሳይ ከባድ ጦርነት ተከፍቶበታል። መረጃዎች እንደሚያሳዩት ወያኔ ከባለፈው በለጠ ህዝባዊ ማዕበል እየተጠቀመ ነው ተብሏል። በመሆኑ የሀገር መከላከያ፣ የአማራ ልዩ ኃይልና የወሎ ፋኖ እየተዋደቀና እየመከተ ያለው ከዚህ ግዙፍ ህዝባዊ ማዕበል ጋር ነው። እንግዲህ የገባንበት ጦርነት ይህንን ያክል ከባድና ውስብስብ በመሆኑ በሂደቱ መገፋፋት መኖርን መጠበቅ ይገባል። የተገጠመው ኳስ ጨዋታ አይደለም። እዚህ ውጭ ያለነው ሰዎች እንደምናወራው ነገሩ ሁሉ ቀላል አይደለም። እርግጠኞች መሆን ያለብንና መተማመን ያለብን እውነት ሀገር መጨረሻ ላይ አሸናፊዎች ኢትዮጵያና መከላከያ ሰራዊታችን ስለመሆናችን ማሳያ ነው። ከዚህ ውጭ ባልተረጋገጡ እንዲሁም በጦርነት ሂደት በሚከሰቱ ጊዜያዊ መሰናክሎች ግራ መጋባትና ተስፋ መቁረጥ ፈጽሞ አይገባም። ጎበዝ፣ ትላንትናን እናስተውል እንጂም ዛሬ ላይ እኮ አገራችን ሆነ የመከላከያችን ልዩ ኃይላችን ፋኖ ሚሊሻዎችም በብዙ መልኩ ከትናንት በተሻለ ቁመና ላይ ናቸው። በዚህ እርግጠኛ መሆን አለብንም። በዚህ አቅማችን እርግጠኛ ከሆን በሙሉ ልብ እንታገላለን። ለመከላከል አስፈላጊውን ድጋፍም የማድረግ አቅማችን ይጨምራል። መንታ ልብ ከሆነ ግን አስቸጋሪ ነው። ለሁሉም ሁሉ አሁን የገጠመን አደገኛ አዝማሚያ የመከላከያ ሰራዊታችን፣ ልዩ ኃይላችን ፋኖና ህዝባዊ ሚሊሻዎች በአጭር ጊዜ ቀልብሶ ድል እንደሚያሳምን አልጠራጠርም። ምናልባትም ባለፈው የጦርነት ዞርም ዶክተር አብይ አፍን በእጅ የሚያስይዝ ድል ጠብቁ ያሉት የጦርነት ድል በዚህኛው ዞርም እውን ሆኖ እናየው ይሆናል የሚል ተስፋ ሰንቄያለሁ። ማን ያውቃል? አሁን ከኛ ከዜጎች የሚጠበቀው መንግስት በሚያወጣው የዜጎች ስምሪት መመሪያ መሰረት ኃላፊነትን መወጣት ነው። መቼም የዘንድሮ የዜጎች ተሳትፎና ስምሪት በዘፈቀደ የሚሆን አይመስለኝም። በተጠና በአደረጃጀት የሚደገፍና በአሰራር እንደሚሆን እጠብቃለሁ። ስለሆነም እኛ ዜጎች እንደሚደረግልን ጥሪና የተሳትፎ አይነት ምላሽ ለመስጠትም ከወዲሁ መወሰን ይገባል። በዚህ በኩል መከላከያ ግልጽ ጥሪ ያደረገ ሲሆንም አፈጻጸሙ ግን በየክልሉ መሆን አይቀሬ ነው። የአማራ ክልል በአጭር ጊዜ ውስጥ ለአማራ ህዝብ ግልጽ የሆነ ጥሪና ስምሪት ያደርገ ይሆናል ብለን እስባለሁ። ከፍተኛ እግር መጎተት አለው። ለሁሉም ሁላችን ለሚደረግልን ጥሪ ከወዲሁ እንወስንም። ሰዎች የገጠሙን ትምህርት ቤት ዘግተው የመንግስት ስራ አቁመው ወደ ጦርነት መዝመትን አስገዳጅ አድርገው ነው። ታዲያ የእኛ ምላሽ በዚህ ልክ ካልሆነ አስቸጋሪ ነው። ያ ሆኖ ይህ ካሁን በኋላ ስለ ጦርነት ሂደትና ውጤት ትንታኔ ከመስጠት ወጥተንም የራሳችን ድርሻ እንደየችሎታችን እንደሚጠበቅብን እንወጣ። የራስ ሚና ሳይወጡ አቃቂር ሲያወጡ ወሬ ሲያበዙ መዋልም ለድል አድራጊነታችን አንዳች አስተዋጽኦ ፈጽሞ የለውም። ለሁሉም የሰሜን ጎንደር አመራርና ህዝብ ከመቼውም ጊዜ በላይ መዘጋጀትና መከላከያችን መደገፍ ትኩረት ይሰጠው። ማነው ባለሳምንት የሚለው ዋንጫ የእሱ ግንባር ስለመሆኑ እንዳትጠራጠሩ። በእርግጥ እንዲሁ ለማለት ብዬ እንጂ አታጡትም። የድል ወሬ ያሰማን ድል ለመከላከያ ኃይላችንና በእሱ ለሚመሩ ሁሉም የጸጥታ ኃይሎቻችን ሲሉ ቹቹ አለባቸው መረጃ አጋርተው። ሌላው በጉራጌ ዞን ወረዳዎች ስራ ማቆምና ቤት ውስጥ የመቆም አድማ መቀጠሉ ተሰምቷል። በጉራጌ ዞን በሚገኙ ወረዳዎችና ከተማዎች እየተደረገ ያለው የስራ ማቆምና በቤት ውስጥ የመቀመጥ አድማ ለሁለተኛ ቀን መቀጠሉ አዲስ ዘይቤ ከምንጮች መረዳት ችሏል። በትናንትናው ዕለት በወልቂጤ ከተማ የቀጠለው የስራ ማቆም አድማ ዛሬ ደግሞ በጉራጌ ዞን ውሮ አክሊል ወረዳ የቃቂ ወርደትና እምድብር፣ ቋንጤ፣ ጉንችሬ፣ ረቀጥ፣ ይቻ ወረዳ ዙሪያ እኖር፣ ኤነር፣ መገር ወረዳዎች የተስፋፋ ሲሆን በቀጣይ ቀናቶች ወደ ሌሎች ወረዳዎች ሊስፋፋ እንደሚችል ስማቸው እንዲጠቀስ ያልፈለጉ ነዋሪዎች ተናግረዋል። እንደ ምንጮች መረጃ በትናንትናው ዕለት በወልቂጤ ከተማ በነበረው የስራ ማቆም አድማ የተዘጉ ሱቆች ያለ ቅድመ ማስጠንቀቂያ የደቡብ ክልል ኮማንድ ፖስት እያሸገ እንደነበርና ዛሬም በተመሳሳይ የተዘጉ ሰዎችም ሱቆች በመታሸግ ላይ ይገኛሉ። የወልቂጤ ከተማ ነዋሪ የሆኑት አቶ አንዋር መሐመድ ለአዲስ ዘይቤ በስልክ እንደገለጹ ከሆነም በከተማ ከጸጥታ ኃይል ውጭ መደበኛው እንቅስቃሴ እንደሌለና ይህም በማህበራዊ ውስጥ ስጋትን ሊፈጥር ችሏል በማለት ሁኔታውን አስረድቷል። ትላንት የተጀመረው የስራ ማቆምና በቤት ውስጥ የመቀመጥ አድማ ዋነኛ ምክንያቶችም ከጉራጌ ዞን የክልልነት ጥያቄ ጋር ተያይዞ የታሰሩ ሰዎች ይፈቱ፣ ህገ መንግስታዊ ራስን በራስ የማስተዳደር ጥያቄዎች ይመለስልን፣ እንዲሁም የደቡብ ክልል ኮማንድ ፖስት ከተማውን ለቆ ይውጣ የሚሉ ናቸው ተብሏል።
በሌላ መረጃ እንግዲህ ጦርነቱ አሁንም ተጠናክሮ ቀጥሏል። ታዲያ ከኛ ምን ይጠበቃል? ትህነግ ዳግመኛ ጥቃት ፈጽሟል። ይህ ኃይል ባለፈው ከቆቦ እስከ ሸዋሮቢት፣ ከላሊበላ እስከ ጋይንት፣ ከዋግምራ እስከ ጭና የፈጸመብንን በደንብ እናውቃለን። ያን በደል አሁን እንዲደግመው መፍቀድ ፈጽሞ የለም። ለህዝባችን የሚጨንቅህ ከሆነ እኛ እንችለዋለን የምንለው ሚና መጫወት ግድ ይላል። የራያ ወገናችን ሲጠቃ ጦርነቱ ከዘነጋውን ከትናንቱ አልተማርንም ማለት ነው። የራያ ወገናችን ላይ የተከፈተውን አሁኑን መቀልበስ አለብን። ሁላችን በምንችለው ማበርከት አለብን። እስከ ነገ መዘግየት ፈጽሞ የለም። ዛሬ አንደኛ ስንቅ ማሰባሰብ የሚችል በስንቅ ማገዝ አለበትም። ሁለተኛ ኃይል አሰባስቦ መድረስ የሚችል ዛሬውኑ ያን ጥቃት ለመቀልበስ መነሳት ግዴታው ነው። ሶስተኛ ህዝብ በተሳሳተ መረጃ እንዳይረበሽ ማረጋጋትና የጦርነት አንዱ አካል ነው። ትህነግ ከመሳሪያው ያላነሰ ፕሮፓጋንዳን የስነ ልቦና ጦርነት አካል አድርጎ ይጠቀማል። አራተኛ ሰርጎ ገብ ሊያደርሰው የሚችለውን ጉዳት ከአሁኑ ለመከላከል መዘጋጀት ያስፈልጋል። አምስት መረጃዎችን መቀያየር ለህዝብ በሚጠቅም መልኩ ማሰራጨት ያስፈልጋል። በትክክለኛም ሆነ በተሳሳተ ወሬ ተደስቶም ተበሳጭቶም ለውጥ አይመጣም። ለውጥ የሚመጣው የኔ ሚና ምንድን ነው ስንል ነው። በሰበር ዜና ተደስተን ደስታው ቀጣይ ሊሆን አይችልም። ትህነግ ሰበር ዜና በሚለው ተናዶ ለውጥ ፈጽሞ አይመጣም። የገባንበት ጦርነት ብዙ ዋጋ ያስከፍላል። ብዙ ጽናት፣ ብዙ ትዕግስት ያስፈልጋል። ስሜታችን ትንሽ ነገር ነች። የእህቶቻችን ተስፋ ያጨልማል፣ የወጣቱ ሕይወትም ይቀጥፋል። ስሜታችንን እምቅ አድርገን ሚናችንን ምንድን ነው ማለት አለብንም። ሚናችን ከለየን የተነገረው ሰበር ዜና ሁሉ ጮቤ አያስረግጠንም። ሚናችን ከለየን የተነገረው እውነትም ይሁን ውሸት ተስፋ አያስቆርጠንም። ሚናችን ከለየን በቀጣይስ የምንሰራው ምንድን ነው የሚለው ያስጨንቀናል። ሁላችን ሚናችን ምንድን ነው እንበልም። በሰበር ዜና መደሰት መጨነቅም ሚና አይሆንም። ከአሁን ጀምረን ሚናችን ምንድን ነው ማለት አላለብንም። ማሳሰቢያ፣ በዚህ ወቅት እንግዲህ በረባ ባለባው መጨቃጨቅ ለጠላት የሚጠቅም እንጂ ለወገን የምንሰራለት ሚና አይደለም። ትህነግ በየትኛው ማንነት አይነጥለንም። የሁላችን አንገት ለሱ አንድ ነው። በስስት የሚያቅፈው አይደለም፣ በጥላቻ የሚቆርጠው ነው ሲል ጌታቸው ሽፈራው መልእክት አስተላልፈዋል። በተለይ ያለነው ውጊያ ላይ እንደመሆኑ መጠን ውጊያ ላይ ደግሞ ከተሞች ሊቆጣጠሩ ይችላሉ። ሌላም ሌላም የተለያዩ ነገሮች ሊሆኑ ይችላሉ። መደናገጥ አያስፈልግም። ሁሉም በየድርሻው መወጣት እንዳለበት ነው መልእክት ያስተላለፉትም። ክቡራን አድማጭ ተመልካቾቻችን የሰዓቱ መረጃ ይህን ይመስላል። ከሰዓታት በኋላ በሌላ መረጃ እንገናኛ። እስከዛው ሰላም ቆዩ ነው።